አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሂባ ቲዩብ ተከታታዮቻችን፣ በዛሬው በሂባ ልዩ ዝግጅታችን ከአዲስ አበባ 170 ኪሎ ሜትር ርቀት ላይ ተጉዘን በምዕራብ አርሲ አሰላ ከተማ ላይ ተገኝተናል። በአርሲ አሰላ ከተማም የተገኘንበት ታላቁ ሚስጥር በከተማዋ በርካቶችን የቁርአን ሐፊዝ አድርጎ እያመረተ የሚገኘውን አልኑር የቁርአን ሂፍዝ ማዕከልን ጎብኝተናል። ማዕከሉ በተቋቋመ በአጭር ጊዜ ውስጥ በርካታ ሴትና ወንድ ሐፊዞችን አፍርቷል። ማዕከሉ ከተቋቋመበት ጊዜ አንስቶ እስከ ዛሬዋ ዕለት ድረስ ያለውን አጠቃላይ ሂደቱንና እንቅስቃሴውንም ዳሰናል። በዛሬው ልዩ ዝግጅታችን እንደሚከተለው ወደ እናንተ እናቀርባለን። ከፕሮግራሙ ጋር እስከ ፍጻሜው ድረስ አብራችሁ እንድትቆዩ ምጋብዛችሁ እኔ ሙባረክ አደም ነኝ። አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون. ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون. وأشرقت الأرض بنور ربها ووضع الكتاب وجيء بالنبيين والشهداء وقضي بينهم بالحق وقيل الحمد لله رب العالمين. ووفيت كل نفس ما عملت وهو أعلم بما يفعلون. وسيق الذين كفروا إلى جهنم زمرا حتى إذا ما جاءوها وفتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟ قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለሁት አኑር የቁርአን ሒፍዝ ማዕከል ነው ያለሁት። ይህ አኑር የቁርአን የሒፍዝ ማዕከል የቁርአን ማሳፈዝ ከጀመሩ ወደ 10 ዓመት ይሆናቸዋል። ከ200 በላይ ተማሪዎችን አስመርቀዋል።
በአሁኑ ሰዓት ከ80 በላይ ተማሪዎች እያስተማሩ ነው። እነዚህ ተማሪዎች ደግሞ ከሀገሪቷ ከተለያዩ ከኢትዮጵያ ከተለያዩ አካባቢዎች የሚመጡ ተማሪዎች ናቸው። ይህ የቁርአን የሕፍዝ ማዕከል አዳሪ ነው እና ይህ የቁርአን የሕፍዝ ማዕከል የሚገኘው በአሰላ ከተማ ላይ ነው የሚገኘው። በአሁን ሰዓት እነዚህ የቁርአን አስተማሪዎቹ አጂብ የሚያስብለው አስተማሪዎቹ ከዚሁ መርከዝ ተምረው በመስጂድ ቅጥር ግቢ ውስጥ ያለ መድረሳ ነው፣ መርከዝ ነው። እዚሁ ተምረው ወጥተው መልሰው እያስተማሩ የመጀመሪያ ዙሪያቸውን አስመረቁ። የተመረቁት እንደገና ተመልሰው እያስተማሩ አሁን ላለበት ደረጃ ደርሰዋል።
ስሜ አቡበከር መሐመድ ሳሌህ ይባላል። የአልኑር የቁርአን ሂፍዝ ማዕከል ዋና ተጠሪ ነኝ። አልኑር የቁርአን ሂፍዝ ማዕከል በአሰላ ከተማ የተቋቋመ በ2004 ጀምሮ በሒፍዘ ቁርአን ተማሪዎችን በመቀበል ለማስተማር የተቋቋመ ማዕከል ነው። አልኑር የቁርአን ሂፍዝ ማዕከል እስካሁን ድረስ በከተማችን በአሰላ ከተማ ለ10 ዓመታት ድረስ የቆየ ተቋም ነው።
አልኑር የቁርአን ሂፍዝ ማዕከል 2004 ላይ ሲመሰረት በአሰላ ከተማ ምንም አይነት የቁርአን ሂፍዝ ማዕከል አልነበረም። ይህም በመሆኑ ያው ኢብኑ ከሲር አዲስ አበባ የሚገኘው ኢብኑ ከሲር መርከዝ በየ2 ዓመቱ የሚያስመርቃቸው ተማሪዎች አሉትና ከኢብኑ ከሲር የሁለተኛ ዙር ተማሪዎች አንዱ ነበርኩኝ። 2004 ላይ ተመርቄ እንደወጣሁ ወደ አሰላ ከተማ፣ ወደ ትውልድ ሀገሬ ወደ አሰላ ከተማ ተመለስኩኝ።
ጀሚላ መሐመድ ሳሌህ እባላለሁ። የተመረኩት አወሊያ ነው፣ በሂፍዝ ማለት ነው። ከዛም በኋላ ኢብኑ ከሲር የተሕፊዝ ማዕከል የመጀመሪያ የሴቶች ተማሪዎችን ለማስቀረት ችያለሁ። ከዛም በኋላም ደግሞ ያው የመጀመሪያ ዲግሪም በ accounting ይዣለሁ። ወደ አልኑር የቁርአን ሂፍዝ ማዕከል ስንመጣ ደግሞ ከመስራቾቹና የሴቶች ክፍል ኃላፊ ነኝ።
አሰላ ከተማን በዛ በ2004 ያገኘኋት ምንም አይነት የቁርአን ሂፍዝ ማዕከል አልነበረም። እንደውም በነዘር እንኳን የጨረሱ ተማሪዎች በጣም ብርቅ የሚሆንበት ሁኔታ ነበረ። ያንን ሁኔታ በማስተዋል የቁርአን ሂፍዝን በዚህ ከተማ ላይ መጀመር እንዳለብኝ በግል ተሰማኝና ያለማንም ድጋፍ ያው ከመርከዙ የሚሰጠን የነበረ የተልእኮ ስለነበር ያንን ተልእኮ በማንገብ ሂፍዝ ቁርአን መጀመር ችለናል ማለት ነው።
መጀመሪያ ላይ ማዕከሉ ሲቋቋም በተማሪዎችና በማህበረሰቡ ዘንድ የሂፍዝ ቁርአን እንደ አዲስ ስለሚቆጠር ትንሽ ተማሪዎች ብቻ ነበር የተቀበልነው።
ወደ 30 የሚጠጉ ተማሪዎች በራሳቸው ቁርአንን የጨረሱ እንዲሁም ሂፍዝን የጀመሩ ተማሪዎች፣ በግል እያፈዙ የነበሩ ተማሪዎችን በማናገር እነሱን ነው መጀመሪያ መስጂድ ውስጥ ማስጀመር የተቻለው።
የሴቶች ቁጥርም እንደዛው ተሳትፏቸው የበለጠ እየጨመረ የመጣበት ሁኔታ ነው ያለው ማለት ነው።
ስሜ አህመድ ዲን ሁሴን እባላለሁ። የአሰላ ከተማ ነዋሪ ነኝ። እንዲሁም የመርከዘ ኑር ሊተሕፊዝ አልቁርአን አልከሪም የአልኑር የቁርአን ሂፍዝ ማዕከል ከፍሬዎች መካከል አንዱ ነኝ። በአሁን ሰዓትም በአርሲ ዩኒቨርሲቲ በሁለተኛ ዓመት የ anesthesia department ተማሪ ነኝ።
በመጀመሪያ ላይ ያው 9 ተማሪ ለፍሬ ለማብቃት ችሏል። ከዛ ይህንን ካበቃ በኋላ የሴቶችስ ለምን አልተጀመረም የሚል ሀሳብ መጣ። ከዛም በኋላ ቀጥታ የሄድ ነው ከኔ ጋርም በመወያየት፣ ኢማም ሳሌህ ጋር ከአቡበከር መሐመድ ጋር በመወያየት የመጀመሪያ የሴቶችን ተቀብለን ለምን አስተምርም በሚለው ሂደት ላይ ሄድን። ከዛ መጀመሪያ ወደ 20 የሚደርሱ ተማሪዎች ለመመዝገብ ነበረ። ግን ያ ነገር ሲሆን የመማሪያ ቦታ ኖሮ ደግሞ ቦታ አይደለም። ከዛም እንሞክረው በሚል በሴቶች መስጂድ ሞከርን፣ ጀመርን፣ ምዝገባ ጀመርን። ከዛም በኋላ አልሐምዱሊላህ መጨረሻ ላይ ወንዶቹ ሁለተኛ ምረቃ ሲያደርጉ እኛ ደግሞ ሴቶች አምስት በአጠቃላይ ጠንካራ ሙራጃ ያላቸው ተማሪዎች ሊመረቁ ችለዋል።
አልሐምዱሊላህ፣ በስራችን በውስጣችን እነኝን አላህ ልጆችን በዚህ ግቡ በዚህ ውጡ ያላናቸውን በሙአዝን ስር በቤቱ ስላደጉ፣ ዲኑን ይዞ ዲኑን በልቶ ያደጉ ልጆች ተንከባክቦ ምንም የወደቃቸው የታላችሁ ስንላቸው እኛ ቁርአኑን ማክረም መስጊዱን መስራት ነበር። አላህ እነኝን አወጣቸው። ማሻ አላህ ተመርከዝ ተገናኙ። ይህንን ብርሃን አገኘን። አንድ ልጅ ለማክተም በጣም የተቸገርነ የነበረ ሰዎች በአመት ይህንን አክል ማሻ አላህ ሕፍዝ ተደረገ። በ2 ዓመት ይሄ ያክል ሂፍዝ ተደረገ። በሌላ ቦታ እንቀና የነበረው የኢትያም እዚህ ያመጣ፣ የሳግሬም ወደዚህ ያመጣ። የዚች ቦታ ብርሃን እና ምስጋናውን ለአላህና ይህንን ላደረጉት ድርጅት በጣም ነው አልሐምዱሊላህ ብዬ የምለው።
وبعد 6 مع شهر جاء وفاة أمه على الأبواء.
من كفالة جدي أتى رحلته الأولى إلى الشام صلى الله عليه وسلم.
وجده لعب عبد المطلب بعد 8 مات من غير كذب.
ثم أبو طالب العم كفل خدمته ثم إلى الشام رحل، وذاك بعد آمه 12، وكان من أمر بحيرى ما اشتهر. عمله مع سيدة خديجة وزواجه منها وأبناؤه صلى الله عليه وسلم.
وسار نحو الشام أشرف الورى في عام 25 اذكرا لأمنا خديجة متجرا، وعاد فيه رابحا مستبشرا.
فكان فيه عقده عليها وبعده إفضاؤه إليها وولده منها خلا إبراهيم، فالأول القاسم هذا التكريم.
وزينب رقية وفاطمة وأم كلثوم لهن خاتمة، والطاهر الطيب عبد الله، وقيل كل اسم لفرد زاهي.
والكل في حياته ذاقوا الحمام، وبعده فاطمة بنصف عام.
የሚያሰግዱት ከነዚህ ፍሬዎች የወጡ ተማሪዎች ናቸውና እኔም የሐፊዝ ለመሆን በጣም ትልቅ ጉጉት ነበረኝና ከዛ በኋላ ወደ እኔ ቅርብ የሆነ መስጂድን ወይንም ደግሞ ቁርአን የሚተሐፈዙበትን ቦታ መፈለግ ጀመርኩ።
መስጂድ ውስጥም እያስተማርን ባለበት ሁኔታ ፎቅ ላይ አንድ በጣም ለማስቀራት በማይመች ቦታ ቢሆንም ምንጣፉ በጣም አስቸጋሪ አዋራማ የሆነ ለብዙ ጊዜ ተዘግቶ የነበረ ቦታ ነበር። እዛ ነበር የተጀመረው።
ከቦታና ከተለያዩ የማቴሪያሎች አንጻር ግን ከመጀመሪያው ጅማሮ ጀምሮ እስካሁን ድረስ በሁለት ክፍሎች፣ ሴቶች ደግሞ በመስገጃ ቦታ ላይ፣ ሴቶች በሚሰግዱበት ቦታ ላይ ብቻ ተወስኖ የቀረ ነው።
አልኑር የቁርአን ሂፍዝ ማዕከል ውስጥ እየተማርን እያለ አንደኛ የ class በጣም ትልቅ እጥረት ነበረ። እንደዚሁም ደግሞ የኢኮኖሚ ጉዳዮች ክፍተት ነበረ። በእኛ ጊዜ እኛ በምንቀራበት ጊዜ ከቤተሰብ ምግብ ወይ ደግሞ ራሳችን ሄደን ምግብ ራሳችን አምጥተን ወይ ቤተሰብ ጋር ሄደን ነበር የምንመገበው ማለት ነው።
መጀመሪያ ላይ ማዕከሉ ሲቋቋም በተማሪዎችና በማህበረሰቡ ዘንድ የሂፍዝ ቁርአን እንደ አዲስ ስለሚቆጠር ትንሽ ተማሪዎች ብቻ ነበር የተቀበልነው። በዚህም ምክንያት በመጀመሪያው ዙር 9 ተማሪዎችን ብቻ ነው ያስመረቅነው።
እነኚህ 9 ተማሪዎች ሲመረቁ ግን በጣም የማህበረሰቡ ሞራል እንዲሁም ደግሞ እይታው ሁሉ በጣም ከፍ ማለት ችሏል። በጥሩ ሁኔታ መርከዙን ሊቀበለው ችሏል ማለት ነው። ከዛ በኋላ ለሁለተኛው ዙር ትልቅ የሆነ ተነሳሽነት በመፍጠር ሁለተኛ ዙር ላይ ከዛ እጥፍ በማድረግ በወንዶች በኩል 18 ተማሪዎች በሴቶች በኩል ደግሞ 9 ተማሪዎችን በሁለተኛው ዙር ማስመረቅ ችሏል ማለት ነው። በሶስተኛው ዙር እንደዛው እጥፍ በማድረግ 42 ተማሪ ወንዶችንና 18 ሴት ተማሪዎችን ማስመረቅ ችሏል። በአራተኛ ዙር ደግሞ 34 ወንድ ተማሪዎችንና 9 ሴት ተማሪዎችን ማስመረቅ ችሏል ማለት ነው። እና አሁን ባለንበት ሁኔታ አምስተኛ ዙር ማስተማር ላይ ነው ያለው ማለት ነው መርከዙ። ረሱሉላህ ሰለላሁ ዐለይሂ ወሰለም። ዛሬ የምናየው ኢንሻአላህ የሚወፍሩ ፊደላትን ነው። የሚወፍሩ ፊደላት 7 ናቸው። እነሱንም ኢማም ጀዘሪ ረሂመሁላህ እንዳነሱት ወሰብዑ ዑልዊን ኹሰ ضغط ቅዝ በዚህ ቃል ይሰበሰባሉ ማለት ነው። ኹሰ ضغط ቅዝ፣ ኻ፣ ሶድ፣ ضاد፣ ገይን፣ ጣ፣ ቃፍ፣ ظ እነኝን ኢንሻአላህ እናያለን። ከዚህ በፊት እንደተማርነው ፊደላት ያው መውጫ ቦታዎች አሏቸው።
መጀመሪያ መውጫቸውን ነው የምናየው። ኾ የሚወጣው ከላይኛው ጉሮሮ ወይም أدنى الحلق አይደለም። ስለዚህ እሱን እናያለን። መጀመሪያ ከኔ ጋር አብረን እንላለን። ኾ። አዎ ስንል ተልቂን ስንል ከመኽረጁ ጋር አንድ ላይ ማወቅ ያለብን ማወፈር። ማወፈር ማለት አፍን በትንፋሽ መሙላት ወይም ሙሉ ለሙሉ ትንፋሻችንን አንለቅም ወደ ውጭ። ምክንያቱም ትንፋሻችንን ወደ ውጭ ከለቀቅን ፊደሉ ይቀጥናል ማለት ነው። ስለዚህ እናወፍራለን በደንብ። ኾ፣ ኺ፣ ኹ። አዎ መፍቱሕ ፈትሓ የሆኑ ፊደላትን ፈትሓ ስናደርግ አፋችንን እንከፍታለን። አፋችንን እንከፍታለን። ምክንያቱም ፈትሓ ሲባል የተሰየመው ፈትሓ እንኳን ብሎ የተሰየመው ለምንድን ነው? አፋችን ስለሚከፈት ነው አይደለም? ከስራ ሲሆን ደግሞ አፋችንን ወደ ኋላ ወይም ከንፈራችንን ዝቅ እናደርጋለን። ዶም ሲሆን ደግሞ ፊደል ከንፈሮቻችንን ወደፊት እንሰበስባለን ማለት ነው። ኺ፣ ኹ፣ አኽ። ናም ያሲን በል እስቲ። በደንብ አውፍ። አኽ። ጀይድ። ናም። እሺ ኤደው በል።
ኾ፣ ኺ፣ ኹ፣ አኽ።
ሁለተኛው ፊደል ሷድ ነው። ሶ፣ ሲ፣ ሱ፣ አስ። ናም።
ሶ፣ ሲ።
ወደኋላ ሲ።
ሲ።
እጅን አውርድና ሲ።
ሲ።
ወደኋላ ከንፈራችን ይሄ ከንፈር ዝቅ ይላል። والمخفوض والمفتوح بالفتح فم وكل مضموم فلن يتم إلا بضم الشفتين ضما وذو انخفاض بانخفاض للفم። انخفاض ማለት የከስር ሌላው ስያሜ ነው። انخفاض ትርጉሙ ምን ማለት ነው? ከንፈሮቻችንን ዝቅ ማድረግ ማለት ነው። انخفاض ማለት ስለዚህ ከንፈሮቻችንን ዝቅ እናደርጋለን ወይ ዝቅ ማድረግ ማለት ነው ራሱ ትርጉሙ። ኺ ናም፣ ሲ።
ሲ።
ናም።
ሱ፣ አስ።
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 ናም።
ص፣ ص።
ወደኋላ ሲ።
ص።
ሱ።
ሱ።
አስ።
አስ።
ናም።
ص፣ ص፣ ሱ፣ አስ።
አስ። አስ።
አስ።
ናም።
እስካሁን ድረስ አልኑር የቁርአን ሂፍዝ ማዕከል ከ200 በላይ ተማሪዎችን ወንድም ሴትም ለማስመረቅ ችሏል። ምንድነው ከሴቶቹ ከ92 በላይ የሚሆኑ ተማሪዎች ሴቶች ናቸው። ከነኚህም መካከል medicine ተማሪ አርሲ ዩኒቨርሲቲ እዚህ በመከፈቱ የ medicine ተማሪዎችም ለመመረቅ ችለዋል። ሁለት ዶክተሮችን አስመርቀናል። አሁን በተለይ specialized እያደረጉ ያሉ ሁለት ሴት እንትኖች ዶክተሮች ተመርቀው በተለያየ field ኣቸው እየሰሩ ይገኛሉ ማለት ነው።
በአልኑር የቁርአን ሂፍዝ ማዕከል ከተመረኩኝ በኋላ ቀጥታ ወደ ተለያየ እውቀቴን ወደ መጨመር ነው የሄድኩት። ወደ ተለያየ ገጠራማ አካባቢዎች ሄጄ እውቀቴን ወደ መጨመር ሄድኩኝ። ከዛም በኋላ ቀጥታ በማህበረሰባችን ላይ እኔም ባለሁበት መስጂድ ላይ ተራዊም ሌሎችንም ሰላቶች በማሰገድ እንደዚሁም ደግሞ ማህበረሰቡን ወጣቱን በማነቃቃት ዘርፍ ትልቅን አስተዋጽኦ አድርጌያለሁ ብዬ አስባለሁ።
በሁለትና ከሁለተኛው ዙር ጀምሮ ግን አድማሱን በማስፋት ከተለያዩ ክፍለ ሀገራቶች የተወጣጡ ተማሪዎችን መሰብሰብ ችለናል።
ስሜ መሐመድ አሊ አሰፋ ይባላል። የመጣሁት ከአማራ ክልል ከተንታ ነው። ከንታ ደግሞ በምትታወቀው ፊጦ በምትባል ከተማ ነው የመጣሁት። ወደዚህ አካባቢ ወደ አሰላ አካባቢ የመጣሁት የዩኒቨርሲቲ ተማሪ ነበርኩና ከዛ ዩኒቨርሲቲ ውስጥ ሁኔ የአኑር መርከዝ በጣም ጥሩ ተጅዊድና ብዙ ብዙ አይነት ደርሶች እንደሚሰጡ ስሰማ ዩኒቨርሲቲ withdraw ሞልቼ ወደ አኑር መርከዝ ተቀላቀልኩ ማለት ነው።
ከዚህም በተጨማሪ ቁርስ፣ ምሳ፣ እራት እዚሁ ማዕከሉ ግቢ ውስጥ እየተመገቡ ሙሉ ጊዜያቸውን ወይም የ24 ሰዓት ጊዜያቸውን በማዕከሉ ላይ በማሳለፍ የተለያዩ የነሻጣ ፕሮግራሞችን፣ የጾም እንደዚሁም የኢፍጣር ፕሮግራሞች እንደዚሁም ደግሞ የሌይል ሰላት ፕሮግራሞችን በማካሄድ በተለይ ለትምህርት ጥራቱ ለሂፍዝ ለቁርአን ሂፍዙና እንደዚሁም የዲን ሸሪዓት አልኢስላም ዲን አልኢስላም ትምህርታቸውን በተሻለ ጥራትና በተሻለ ሁኔታ እንዲማሩ ጥረት ተደርጓል። በዚህም ውጤት ተገኝቷል ማለት ነው። እድገቱ በዚህ መልኩ ይታያል ማለት ነው።
أعوذ بالله من الشيطان الرجيم. الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس، ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا، فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله، ومن عاد فأولئك أصحاب النار هم فيها خالدون. يمحق الله الربا ويربي الصدقات والله لا يحب كل كفار أثيم.
እንደ መርከዝ ያሳካናቸው ብለን የምናስበው አንደኛው የማህበረሰቡን ግንዛቤ ከፍ ማድረግ ነው። ለቁርአን ያለውን ግንዛቤ በብዛት የተለመደው ሰዎች ዘንድ ምረቃ፣ ብዙ ምረቃዎች ይካሄዳሉ። አንደኛ ለትምህርት በትምህርት ምክንያት ያው ሰው ሲያጠናቅቅ የትምህርት ደረጃውን ምረቃ ያካሂዳል። እንዲሁም ደግሞ የሰርግ ፕሮግራሞች ይኖራሉ። እንደዚህ አይነት ፕሮግራሞች ሲደረጉ በተጋነነ መልኩ ነው የሚደረጉት በሀገራችን ማለት ነው። ነገር ግን የቁርአን ሂፍዝ በተመለከተ በጣም በተጋነነና ደስ በሚል ማህበረሰቡን በሚያስደስት መልኩ ምረቃ ማካሄድ ብዙ አልተለመደም። ነገር ግን አልኑር የቁርአን ሂፍዝ ማዕከል ማህበረሰቡን የበለጠ ያነቃቃል በሚል የምረቃውን መድረክ በጣም ባማረ ሁኔታ ነው የሚያከናውን የነበረው ማለት ነው። ይሄ ለማህበረሰቡ ትልቅ የሆነ ንቃተ ህሊና ጨምሮለታል።
ሴቶችን ማስተማር ለማህበረሰቡ እንደሚታወቀው የሁሉም ነገር መነሻ ናት። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩትም ሴት ልጅን ማስተማር ቤተሰብን እንደማስተማር ነው የሚቆጠረው። ሴት ልጅም እንትን ማድረግ ማነጽ ማህበረሰብን እንደማነጽ አገርን እንደማነጽ ስለሆነ ትልቅ ትልቅ ውጤት ነው የሚገኝበትም። እንደዛውም ደግሞ እንደ ትልቅ ውጤቱ በጣም ነው የሚያለፋው። ምክንያቱም አንደኛ ማህበረሰባችን ላይ ለሴቶች የሚሰጠው ትኩረት እጅግ በጣም አናሳ እንደሆነ እናውቃለን። አንደኛ። ሁለተኛ ደግሞ አናሳም ከመሆኑ አንጻር ደግሞ ሴቶች ቀርተውስ ምን ሊያመጡ ነው የሚል ነገር ስላለ በጣም ከባድ ነው የሚሆነው። ሴቶች ወደ መድረሳ ለመላክ እጅግ በጣም ከባድ በሚሆንበትም situation ላይ ሆነው እነኚህ ልጆች ለመማር ችለዋል። ከዛም በኋላም ሲማሩ መጥተው በሚማሩበትም ጊዜ የተመቻቸ ክፍል ራሱ አልነበረም ነበር። በተለይ ሀይድ በሚሆኑበት ሰዓት፣ ሰላት በማይኖራቸው ሰዓት ሁሉም ምንድን ነው የሚያደርጉት? ውጭ ሆነው እንዲቀሩ ይገደዳሉ። ያ ደግሞ ምንድነው በጣም ዝናባማ አካባቢያችን ደግሞ ደጋማ እንደመሆኑ አሰላ በጣም ዝናብ የመዝነብ ነገር አለ። እንደገና ደግሞ ቅዝቃዜ ነው። አብዛኛውን ጊዜ ደግሞ ቅዝቃዜ በመሆኑ አፈር ላይ ቁጭ ብለው መመገብም ካለባቸው አፈሩ ላይ ቁጭ ብለው የሚመገቡበት ሁኔታ፣ መቅራትም ካለባቸው ቀኑን ሙሉ ቁጭ ብለው አፈር ላይ ቁጭ ብለው የሚቀሩበት ሁኔታ አለ። እነሱ ተማሪዎቹ ብቻ ሳይሆን ኡስታዞችም ጭምር ያው የተፈጥሮ ግዴታ ነውና ሰላት በማይኖረን ሰዓት እኛም ሜዳ ላይ ወጥተን ቁጭ ብለን የምናስቀራበት situation ተፈጥሮ ነው፣ ግዴታዎች ተፈጥረውብን በጣም በብዙ challenge ነው ይሄድ ነው። ያም ደግሞ ሆኖ እስካሁንም ድረስ ደግሞ እንዲህም 32 ተማሪዎችንም ይዘን እስካሁን ድረስ ያ ነገር አለመቀረፉ ደግሞ ሌላው ትልቅ ተግዳሮቱ ነው ማለት ነው።
አልኑር የቁርአን ሂፍዝ ማዕከል ሴቶች ላይ ትኩረት አድርጎ እንዲሰራ ያደረገው ብዙ ምክንያቶች አሉ። አንደኛውና ዋነኛው አገራዊ ምልከታውን ማየት እንችላለን። በሀገራችን ደረጃ እንዲሁም በዓለማት ደረጃ የሴቶች ወደ ዲን ኢስላም ዲነል ኢስላምን የማወቅ እንዲያውቁ የሚደረገው ማመቻቸቶችና የተለያዩ አጋጣሚዎች ሴቶችን አሳታፊ ሳያደርግ ነው የምንመለከተው። በዚህም ሁኔታ ወደ ከተማችን አሰላ እንደዚሁም ወደ ሀገራችን ስንመለከት ብዙ ጊዜ መራኪዞች የሴቶችን ተሳትፎ አናሳ ሆኖ እናገኘዋለን። ይህንን በመመልከት አልኑር የቁርአን ሂፍዝ ማዕከል ለሴቶች ከወንዶች ያልተናነሰ እንደውም በተሻለ መልኩ ትምህርቶች እንዲሰጡና ተማሪዎችን ተቀብለን የተለያዩ ፕሮግራሞች ሴቶች ከወንዶች የተለያዩ ባህሪዎች አላቸው። እዚሁ ረዥም ሰዓት ለማቆየት እንደዚሁም አዳር እዚሁ ለማድረግ ማዕከል ላይ ለማድረግ ያለው ውጣ ውረድ በጣም ከባድ ነው። ስለዚህ ይሄንን ሌላ ስልት በመጠቀም ጠዋት ከ12 ሰዓት ተኩል ጀምሮ እስከ መግሪብ እስከ ማታ 12 ሰዓት ተኩል ድረስ እንዲቆዩ በማድረግ የኡስታዞችንም ደግሞ ተሳትፎ በመጨመር ብዙ ኡስታዞችን በመመደብ ተማሪዎችን የብዙ ተማሪዎችን እንድንቀበል አድርገናል ማለት ነው። ሴት ተማሪዎችን
በጣም ብዙ ተማሪዎችን እንዳናስመርቅ የሚያደርጉ ነገሮች አንደኛው የቦታ ከፍተኛ የሆነ የቦታ ጥበት አለ። አሁን ባሉት ተማሪዎች እንኳን ስናይ በአንድ ቦታ ላይ እያደሩ እዛው የሚያድሩበት ቦታ ላይ እየበሉ እዛው የሚበሉበት ቦታ ላይ ቁርአናቸውንም ደርሳቸውንም እየተከታተሉ ነው እያሳለፉ ያሉት። ይህ ደግሞ ለመማር ማስተማሩ ከፍተኛ በጣም በከፍተኛ ሁኔታ ጉዳት አለው። ያም ቢሆን እንደዛ እንኳን በዛ በተጣበበ መልኩ ፕሮግራማችንን እንኳን እንዳናስኬድ ያሉን ክፍሎች በጣም ውስን በጣት የሚቆጠሩ ሁለት ክፍሎች ብቻ ናቸው ማለት ነው የነበሩት ሁኔታ እስካሁን ድረስ የነበረው። ይሄ በጣም ከፍተኛ የሆነ የቁጥሩን እንዲቀንስ አድርጎታል። ከቁጥሩም በተጨማሪ ያሉትን ተማሪዎች በተርቢያ በስነ ምግባር የላቁ እንዲሆኑ እንቅፋት አድርጓል ማለት ነው ሆኗል። ምክንያቱም ዶርም ላይ ያላቸውን ባህሪ ለማስተካከል ዶርሙም ለብቻው ሲሆን ምቹ ይሆናል። እንደዚሁም አመጋገባቸውም ለብቻው ቦታ ሲሆን እዛ ቦታ ላይ ማስተማር የምንፈልገውን ነገር ለማስተማር ምቹ ይሆናል። ነገር ግን ይህን ሁሉ አጣበን ምናልባት በተለመደው አካሄድ ሊያስኬድ በማይችል መልኩም ቢሆን በተጣበበ መልኩ ነው እያካሄድን ያለ ነውና ይህ ጥበት በጣም ከፍተኛ የሆነ ነው በወንዶች በኩል።
ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
السلام عليكم ورحمة الله وبركاته.
الأرجوزة المئية في ذكر حال أشرف البرية. قال الإمام ابن أبي العز الحنفي. المقدمة.
الحمد لله القدير الباري، ثم صلاته على المختار، وبعدها كثيرة الرسول منظومة موجزة الفصول.
من مولده صلى الله عليه وسلم حتى وفاة أمه.
مولده في عاشر الفضيل ربيع الأول عام الفيل، لكنما المشهور ثاني عشره في يوم الاثنين طلوع فجره.
ووافق 20 من نيسانا، وقبله حين أبيه حانا، وبعد عامين غدا فطيما، جاءت به مرضعه سليما.
حليمة لأمه وعادت به لأهلها كما أرادت، فبعد شهرين انشقاق بطنه، وقيل بعد 4 من سنه.
ለመማር ማስተማር ወይም ደግሞ ለትምህርት ምንም አይነት ክፍያ አስከፍለን አናቅም። እስካሁንም ድረስ በዚህ ሁኔታ ላይ እንገኛለን ማለት ነው። ይህንን ያደረግንበት የገቢ ምንጩ ለኡስታዞች ክፍያን በተመለከተ ኡስታዞች በራሳቸው ተበሩዕ በማድረግ ራሳቸውን ለኸይር ስራ ፍቃደኛ በመሆን ቤተሰቦቻቸው ጋርና የተለያዩ ቦታ ቤተሰቦቻቸው ጋር ስላሉ እዚሁ ማዕከል ላይ ከአንደኛው ዙር በኋላ ሁለተኛ ዙር፣ ሶስተኛ ዙር ላይ እዚሁ ማዕከሉ ላይ የተመረቁ ተማሪዎችን እንዲያስተምሩ በማድረግ ተልእኮ በመስጠት የመማር ማስተማሩ በዚህ ሁኔታ ስለምናካሂድ ለመምህራንም ምንም አይነት ክፍያ አንከፍልም ወይም አይቀበሉም። እንደዚሁም ደግሞ ማንኛውም ለመማር ማስተማር ከተማሪዎቹ ክፍያ አንቀበልም ማለት ነው እስካሁን ድረስ ባለው።
ማህበረሰቡ የሚሰጠን ድጋፍ ብዙ ነው ማለት ቢከብደኝም ግን አንዳንድ እህቶች ወይም ደግሞ አንዳንድ ሰዎች ትልቅ አስተዋጽኦ የሚያደርጉ አሉ። በገንዘባቸውም ሊሆን ይችላል፣ በሀሳባቸውም ትልቅ ድጋፍ የሚሰጡ ሰዎች አሉ። ይህንን ነገር ሳናመሰግን ማለፍ አንፈልግም። ግን ከዛ በላይ ግን ምንድነው ከድጋፉ ይልቅ እንትኑ ነው የሚበዛው። ይሄ ተቃውሞና እንትን አለመረዳቱ ነው በጣም ጎልቶ የሚታየው። ምንድነው ይሄ ወደ የሴቶች መርከዝ ከተጀመረ ከ7 ዓመት በላይ ሆኖታል። ግን አንድም ነገር የራሱ የሆነ ክፍል እንኳን ማግኘት አቅቶታል። እና ማህበረሰቡ ይህንን ነገር አድርጓል፣ ይህንን ነገር ደግፏል ብዬ ለማውራት ትንሽ ይከብደኛል። ቢያንስ እንኳን አንድ ክፍል እንኳን መማሪያ ለሴቶች ተብሎ የተዘጋጀ ነገር ባለመኖሩ ማለት ነው። እና እያንዳንዱ የሆነ ነገር ሲደረግ ምንድነው ወንዶች ፊት ለፊትም ስለሚወጡ ሊሆን ይችላል፣ የሆነ ነገር ስለሚያደርጉ ሊሆን ይችላል። ለነሱ ምናልባት ፈጠን ያለ ነገር ወይም ክፍሎች ሊሰጥ ይችላል። እኛ ግን አንገብጋቢ ያለው እኛ ጋር ሆኖ ሳለ እስካሁን ድረስ ክፍልም አለማግኘት ማለት ትንሽ ይከብዳል። እና በጣም ከባድ ሁኔታ ላይ ነበር ያሳለፍነው። ምክንያቱም ማህበረሰቡ በተለይ ለሴቶች ያለው ግንዛቤ እጅግ እጅግ ከወንዱ በላይ ያነሰ ነበረ።
ይህ ማዕከል በተሻለ መልኩ እንዲቀጥል አስፈላጊ ከሆነ ሁሉም ማህበረሰብ መረባረብ ይኖርበታል። ምክንያቱም አሁን ባለበት ሁኔታ ሊቀጥል አይችልም። ስለዚህ ማዕከሉን ለመታደግ ሁላችንም የምንችለውን ማድረግ ይኖርብናል።
مرحبا وأهلا بمن جاء إلينا، العز تجلى والنور هل علينا. مرحبا وأهلا بمن جاء إلينا، العز تجلى والنور هل علينا. إخوتي أحبابي لكم ألف تحية، نزفها تحية إسلامية. إخوتي أحبابي لكم ألف تحية، نزفها تحية إسلامية.
በአሁን ሰዓት ላይ ይህንን ታላቅ የቁርአን ሂፍዝ ማዕከል መርዳት የማይችል ከሆነ በጣም የህልውና ጉዳይ ነው የሚሆንብን ማለት ነው። ምክንያቱም አሁን ያለንበት ሁኔታ በተለይ ደግሞ እኔ የቀረውበት በወንዶች ሁኔታ ላይ ነውና በጣም ከባድ የሆነ ሁኔታ ላይ ነው ያሳለፍኩት። አሁንም ያለበት የማዕከሉ ያለበት ሁኔታ በጣም ከባድ የሆነ ሁኔታ ላይ ነው ያለውና ሁሉም ሰው ይህንን ማህበረሰብ በዚህ ትውልድን በመቅረጽ ላይ እየሰራ ያለው የአልኑር የቁርአን ሂፍዝ ማዕከልን ልንረዳው ይገባል። ምክንያቱም የዚህ የአልኑር የቁርአን ሂፍዝ ማዕከል ትልቁም ነገር ትውልድን መቅረጽ ነውና ትውልድ ደግሞ ሀገር ነው። ትውልድ ደግሞ ከተበላሸ ሀገር ነው የምትበላሸውና ስለዛ ኡማው ነው የሚበላሸውና ትውልድን በመቅረጽ ላይ እያደረገ ያለውን አሻራውን ሁላችንም ልንረዳውና ልናግዘው ይገባናል ማለት ነው።
አኑር የቁርአን የሕፍዝ ማዕከል ጎን እንድንቆም ለሁላችንም ጥሪ አደርጋለሁኝ። ከዚህ ከአኑር የቁርአን የሕፍዝ ማዕከል ጎን መቆም ማለት ራስን ከፍታ ላይ ማስቀመጥ ማለት ነው። ምክንያቱም የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነላህ ለየርፈዑ ቢሃዘል ኪታቢ አቅዋመን ወየደዑ ቢሂ አኸሪን። አላህ ስብሓነሁ ወተዓላ በዚህ በቁርአን የተነሳ የብዙ ሰዎችን ደረጃ ከፍ ያደርጋል፣ የሌሎችን ዝቅ ያደርጋል ይላሉ። ቁርአንን የቀሩ፣ ቁርአንን የሐፈዙ፣ ቁርአን እንዲቀራና እንዲታፈዝ ድጋፍ የሚያደርጉ፣ የሚያስተባብሩ፣ ከቁርአን ጎን የተሰለፉ በሙሉ የቁርአን ሰዎች ናቸው፣ የቁርአን አህል ናቸው። እነሱን አላህ ከፍ ያደርጋቸዋል። ቁርአንን ችላ ያሉ፣ ቁርአን ከመቅራትን ከማሐፈዝም የቁርአን አስተምሮትን ከፍ ከማድረግ የገንዘብ ድጋፍ ይሁን የሐሳብ ድጋፍ ይሁን ችላ ያሉና የዘነጉ ግን አላህ ስብሓነሁ ወተዓላ ዝቅ ያደርጋቸዋል ነው።
በ2011 ለአልኑር የቁርአን ሂፍዝ ማዕከል ቦታዎችን ከመስጊድ ተረክበን የህንፃ ፕሮጀክት ሰርተን አቅርበን ነበረ። ነገር ግን ማህበረሰቡ ይህን ያለውን ትኩረት አናሳ በመሆኑ ለዚህ ፕሮጀክት አስፈላጊውን የሆነ ወይም የሚገባውን የሆነ የፋይናንስ አቅም ባለማግኘታችን ቦታውም ተወስዶብናል። እንደዚሁም ያነሳነውም ሀሳብ ሳይሳካ ቀርቷል ማለት ነው። በአሁኑ በመጨረሻው በአምስተኛ ዙር በዘንድሮ ዓመት ግን የተለየ ፕሮጀክት በመቅረጽ ከመስጊዱ ግቢ የተለየ ቦታ ላይ ለማዕከሉ በጣም በጣም አመቺ የሆነና ማዕከሉ ካቀዳቸው እቅዶች በተጨማሪ ለተለያዩ የማህበረሰቡን የሚጠቅሙ አዳራሾችን እንደዚሁም ደግሞ የጀናዛ እጥበትና የሚደረግበት፣ እንደዚሁም ሩቃ የሚቀራበት፣ እንደዚሁም ደግሞ ማዕከሉን ራሱን በራሱ የሚያቋቁምበት ቦታ መርጠን አግኝተናል ማለት ነው። ይሄንን አድርገን እዚህ ቦታ ላይ ማዕከሉን ገንብተን የተሻለ ለማህበረሰቡ ከዚህ በፊት ከሰጠው በጣም በተሻለ ጥራት፣ በተሻለ የሰው የተማሪዎች ብዛት እንዲሁም በተሻለ ስፋት ባለው የማህበራዊ አገልግሎቶችን በመስጠት ለማዕከሉ ትልቅ እምርታ የሚሆን እቅዶችን አቅደናል ማለት ነው።
إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون. يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين. فإن لم تفعلوا فأذنوا بحرب من الله ورسوله، وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون. وإن كان ذو عسرة فنظرة إلى ميسرة، وأن تصدقوا خير لكم إن كنتم تعلمون. واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
ቁርአን ከዚህ ዓለም ሲነሳ ቅያማ ይቆማል። ለመኖራችን ዋስትና የሆነውን ቁርአን፣ የዲናችን መሰረት የሆነውን ቁርአን፣ የአላህ ቃል የሆነውን ቁርአን በመሐፈዝ በማሳፈዝ ይህን መሰለን ስራ ከሚሰሩ መርከዞች ጎን በመሰለፍ ከፍታችንን እናስጠብቅ፣ ወደ ላይ ከፍ እንበል እላችኋለሁ።
ነገር ግን ይሄ እቅድ ሊሳካ የሚችለው የፋይናንስ ድጋፍ ሲደረግለት ነው። ይሄ የፋይናንስ ድጋፍ ማድረግ በመጀመሪያ ደረጃ የሰደቀቱን ጃሪያ ቀጣይነት ያለው፣ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት የሰው ልጆች ሲሞቱ ስራቸው ሁሉ ይቋረጣል ሶስት ነገሮች ሲቀር፣ አንደኛው ሰደቀቱን ጃሪያ ቀጣይነት ያለው ሰደቃ ነው። እንደዚሁም በዚሁ ማዕከል ላይ ልጆች ስንሞት ለልጆቻቸው ልጆች ለአባቶቻቸው ዱዓ የሚያደርጉ ትውልዶችን የሚፈጠርበት፣ እንደዚሁም ማህበረሰብን እንደ ከተማ ብቻ ሳይሆን እንደ ሀገር የቁርአን ሂፍዝን ጥራት በመጨመር፣ እንደዚሁም የተለያዩ ሸሪዓዊ ትምህርቶችን ከተመረቁ በኋላ 2 ዓመት ካጠናቀቁ በኋላ ብዙ ማዕከላት ላይ ከተመረቁ በኋላ ተማሪዎች ይበተናሉ። ተማሪዎቹ ከተመረቁ በኋላም የሸሪዓ ትምህርቶችን ኩቱቡል ሐዲስ የሚቀሩበት ማዕከል ሆኖ እንዲቋቋም ትልቅ ፕሮጀክት ይዘን ተንቀሳቅሰናል ማለት ነው። ይሄንን የፋይናንስ ድጋፍ ከተደረገለትና ይሄንን አህለል ኸይር ይሄንን ቦታ ለማዕከሉ ግዢ ከተፈጸመና ይሄንን ህንፃ ከሰራን በመጀመሪያ ደረጃ ማዕከሉ የሰው እጅን የሚፈልግበት ወይም አህለል ኸይሮችን የሚፈልግበት ሁኔታ አይኖርም ማለት ነው። በቀጣይነት ደግሞ ቅድም የጠቀስኳቸውና መሰል ለማህበረሰቡ ለሙስሊሙ ማህበረሰብ በጣም መሰረታዊ የሆነ እንደ ሀገርም ተጽዕኖ የሚፈጥር ማዕከል መመስረት እንችላለን ማለት ነው።
شكرا يا أصحاب الهمم دمتم دوما فوق القمم. لما أطرتم مجلسنا هجا الشعر فهجرا قلمي. حيا يا إخواني حيا ننصر ورد الفل سويا. حيا يا إخواني حيا ننصر ورد الفل سويا. فوق الضيف اليوم سلاما حيا الله الضيف وبيا. حيا الله الضيف وبيا. هبت نفحات أنسية وشد البلبل ألف تحية.
መርከዛችን ያው ወደፊት አልኑር የቁርአን ሂፍዝ ማዕከል ትልቅ እቅድ አለው። እንደ እቅድ የያዘው ምንድን ነው? እስካሁን ድረስም እንደ ጥገኛ ማዕከል ነው። መስጂድ አልኑር የቁርአን አልኑር መስጂድ ላይ እንደ ጥገኛ ሆኖ ወይም ደግሞ ከአንድ መርከዝ ጋር ከአንድ መድረሳ ላይ ሁለት ክፍሎችን በመውሰድ እያስተማረ ያለ መርከዝ ነው። ይህንን ከ200 በላይ ተማሪዎችን ይዞ እያለ አሁንም ጥገኛ ነው እና ወደፊት ሀሳባችን ምንድነው? ትልቅ የሆነ የራሱ ማዕከል መገንባት ነው ትልቁን ያሰብነው ማለት ነው። በዛው ምንድነው የተገኘም ቦታ አለ እና ያ ቦታ ላይ ምንድነው ያሰብነው በተለይ በተለይ ሴቶች ላይ ትኩረት አድርጎ ይሰራል ብዬ አስባለሁ። ይሄ መርከዝ ምንድነው ያውም የተጣራ የሆነ የቁርአን አቀራር ያላቸው ሴቶችን ነው የሚያፈራው። እንዳልኳችሁም ከዚህ በፊት ሙራጃዓ ላይ ጠንካራ የሆኑ አንድ ጁዝ በቀን 30ውን ጁዝ በአንድ ቀን ሊያሰሙ የሚችሉ ጀግና ሴቶችን ነው እያፈራ ያለውና ያ ማዕከል መገንባት ምንድነው የሚያተርፈው? አንደኛ ከዚህ በፊት የጠቀስኩትን ሴቶች ላይ የሚከሰቱ ከባድ የሆነ የመማሪያ ቦታ እጦትን ይቀርፋል ብዬ አስባለሁ። ስለዚህ እሱም ብቻ ሳይሆን መምህራኖች ራሱ እያጣን እንገኛለን። በጣም እጥረት አለ። ምክንያቱም የራሳቸውን ሁሉም መኖር ስላለበት ገቢ የሚያገኝበትን መንገድ ሲያገኝ መርከዙን ጥሎ የሚሄድበትም situation አለ። ስለዚህ ለመምህራኖችም ክፍያ ሊሆን የሚችል የራሱን ገቢ ሊያስገባ የሚችል ትልቅ ነገር መገንባት እንፈልጋለን። ማዕከሉንም ይዞ እንደገና ደግሞ ለማዕከሉም ገቢ የሚያስገባ ግንባታዎችን በመገንባት ለማህበረሰቡ ብቻ፣ ለመርከዙ ብቻ ለማህበረሰቡም ሊያገለግል የሚችልን ተቋም መስርተን ለማህበረሰቡ ማበርከት እንፈልጋለን። ያ ደግሞ አንድ እጅ አያጨበጭብም እንደሚባለው እኛም ምንም ማድረግ አንችልም። ሁሉም ማህበረሰብ የበኩሉን አስተዋጽኦ ሊያደርግ ይገባል። ምክንያቱም ሰደቀተን ጃሪያ የሚባለው ነገር ምንድነው? አንደኛው እንዲህ መራኪዞችን በዛ ላይ የምናደርገው ፈሰስ ለአኸራችን የሚጠቅመን ይሆናል ማለት ነው። ከሶስቱ ከሰደቀተን ጃሪያ ከሚባሉ ነገሮች አንዱ መራኪዞችን ወይም የዕልም ቦታዎችን በመገንባት ሁሌ ቀጣይነት ያለውን ስራ ወይም የአኺራ ካዝናችን ላይ ማስመዝገብ ነው ማለት ነው። ስለዚህ አንዲት ነገር የምናደርገው ለመርከዙ የምናደርገው ትልቁ አንድ ነገር የምናደርገው ትልቅ ገቢ ለመርከዙ ታላቅ የሆነን መሰረት ያስጥላል ማለት ነው። ያ ደግሞ ብዙ ነገሮችን እንዳልኳችሁ የሴቶችንም ሊሆን ይችላል፣ የወንዶችንም ጉዳይ ሊቀርፍ ይችላል። ያ ማዕከል መገንባቱ ከአሁን በኋላ የምንቀበል ቁጥር ከፍ ያደርግልናል ማለት ነው። በተለይ በተለይ አዳሪ በሚሆንበት ሰዓት ከተለያዩ ሀገራት የሚገኙ ሴት እህቶቻችንንም በመቀበል ለማህበረሰቡ ተደራሽ እንዲሆኑ እናደርጋቸዋለን ማለት ነው። ምክንያቱም ሴት ልጅ ከርቀት መጥታ መማር ስለማትችል አንድ ጊዜ ወይ ሁለት ጊዜ አምጥተን በየአካባቢው አንድ ተማሪዎችን ብናስመርቅ ከዛ በኋላ እነሱ በአካባቢያቸው ሄደው ያንን ቁርአን የቀሩትን በማስፋፋት ትልቅ የሆነ የማህበራዊ ብቻ ሳይሆን የሀገራዊ ለውጥ ያመጣሉ ብዬ አስባለሁኝ።
መልእክቴ ማሻአላህ ይህ ነው አልለውም። መልእክቴ በስተጀርባው እሱንም ቁርአን ተሕፊዝ የመጨረሻው የዲኑ እንቆ ማለት ቁርአን ተሕፊዝ ነው። በዚህ በኩል ቁርአንም ቀርቶ የሚቀበላቸው መስጊድ ዓሊሞችን አስቆምጠናል። እየገቡ ከዛም ተውሂድ እየተማሩ ብዙ ነገሮችን እየቀጠሉ በቁርአኑ ብቻ አይቆሙም እና በጣም እድገት ስላለ በዚህ በኩል በስተጀርባው እንትን ቢቆሙልን ትልቅ ደረጃ ይደርሳል ብዬ ሙሉ በሙሉ አምናለሁ። ማሻአላህ ማሻአላህ፣ በስተጀርባ ሁሉም ትብብር እንዲያደርግልን ጥሬን አቀርባለሁ።
እነዚህ ወጣቶች እንደ ሌላው በየኳስ ሜዳው የሚሄዱ አይደሉም፣ ወይም በየመንገድ አስፋልት ዳር በተለያየ ነገር ላይ የሚታዩ አይደለም። 24 ሰዓት የሚያስጨንቃቸው ቁርአን ነው፣ የሚያሳስባቸው ቁርአን ነው። ከጎናችሁን ተሰለፉ ብለዋል። ለዚህም አንድ ግብዣ ጋብዘውናል። ይህም ግብዣ ምንድን ነው? እንዳያቸዋቸው ክፍሎቹ ጠባቦች ናቸው፣ የተጨናነቁ ናቸው። ቁርአንን ሰፋ ባለ ሁኔታ የሚፈልገውን ተማሪ ብዛት ተቀብለን በሚፈልገው ጥራት ማስቀራትና ማሳፈዝ ማስመረቅ እንችል ዘንድ ቦታ ያገኘነው ቦታ አለና ያን ቦታ በመግዛት ላይ ከጎናችን ቁሙ። ሁላችንም የቁርአን ሰዎች ነን። ይህን ቦታ በመግዛት ቦታውን ገዝተን ወደ መርከዝነት በመቀየር እንተባበር፣ እንረባረብ ይላሉ። ይህ ሊገዛ የታሰበ ቦታ መርከዝ መሆኑ ብቻ አይደለም፣ ቁርአን ማሳፈዣ መሆኑ የሆነ ቦታ ብቻ አይደለም። ቦታው በጣም center የሆነ ቦታ ነው። አስፓልት ዳር ላይ ነው ያለው። የገቢ ምንጭም ያስገኝ ነው። ሁልጊዜ ይህን ቁርአን የሕፍዝ ማዕከል እርዱ ብሎ ሰውን ከመለመን አንድ ጊዜ በዚህ ላይ ገንዘባችሁን አስተዋጽኦ አድርጋችሁ የገበያ ማዕከልም ይወጣዋል። ቦታው በጣም ስትራቴጂ የሆነ ቦታ ነው። እንደገና ፎቅ ላይ ደግሞ መድረሳዎቹ ክፍሎቹ በሰፊ ይገነባሉና እዚህ መርከዝ ግንባታ ላይ በመሳተፍ ይህን መርከዝ በመግዛት ላይ በመሳተፍ የሚያልቀውን ገንዘባችሁን የማያልቅ በሆነው የአላህ ረሕመት የዘላለም የሆን ጀነትን እንድትገዙ ግብዣ ቀርቦላችኋል። ግብዣውን ተቀበሉ።
ባሰብነው ትልቁ ፕሮጀክት ላይ ሁላችንም እንደ ኃላፊነት እንደ ሀገራዊ ብቻ ሳይሆን እንደ ራስ ማለትም ያው የአኼራ ጉዳይ ነው በሚል ሁላችንም የራሳችንን አስተዋጽኦ አሻራ ብንጥል ብዬ መልእክቴን ማስተላለፍ እወዳለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم.
ውድና የተከበራችሁ ተመልካቾቻችን፣ በአሰላ ከተማ ተገኝተን የአልኑር የቁርአን ሂፍዝ ማዕከል ያለበትን ደረጃ እንዲሁም ኡስታዞቹና መስራቾቹ ያላቸውን ሐሳብ ወደ እናንተ አድርሰናል። እኛም እንደ ሂባ ቲዩብ የዝግጅት ክፍል ይህ ማዕከል ለአካባቢውና እንዲሁም ለመላው ሀገሪቷ በርካታ ሐፊዞችን የማፍራት አቅም ይኖረው ዘንድ ከጎናቸው በመቆም የአቅማችንን ድጋፍ በማድረግ ያሰቡት ይሳካ ዘንድ አስተዋጽኦ እንድናደርግም ጥሪያችንን እናስተላልፋለን። ሐፊዞች ቁርአንን ተሸክመው በበርካታ መሳጅዶች ላይ በርካቶችን ማስተማር ይችላሉ። ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ በሚለው ቃል እኛም ተሰናበትናችሁ። ከእናንተ መካከል በላጩ ቁርአንን ተምሮ ያስተማረው ነው። ለዚህም አሻራዎትን ያሳርፉ፣ ከአልኑር የቁርአን ሂፍዝ ማዕከል ጎን ይቁሙ እያለን በዚሁ ተሰናበትናችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።